አስተዳደጋቸው የምንዳስስ ይሆናል ማለት ነው። እንግዲህ በኢትዮጵያ ውስጥ ህጻናትን ስናሳድግ ምን አይነት የልጅ አስተዳደግ ዘዴ ይጠቀማሉ? የተለያዩ አይነት የልጅ አስተዳደግ ዘዴዎች አሉ። ልክ እንደ ስነ መንግስት democratic፣ laissez-faire፣ autocratic ምናምን እያለ እንደሚሄደው አራት አይነት ፈርጆች ያሉት አለ። ሌሎችም ደግሞ አሉ፣ ልቅ የሆነ አለ። ስለዚህ ምን አይነት ወላጅ ነኝ ብለው ያስባሉ የሚለውን በዚች ደቂቃ ላይ ያስቡት። በምን አይነት የሚያሳድጉት በሳይንሱ ነው? በሳይንሱም ካላሳደግን ወይ በሃይማኖት ካላሳደግን፣ ጊዜ መስጠት ካልቻልን፣ ቤተሰባዊ አርአያነት፣ የህብረተሰብ አርአያነት ካልፈጠርን፣ በትምህርት ቤቶችም አስፈላጊው ነገር ካልተሟላ ልጆች የሚሆኑት የነገ ሀገር ተረካቢ ናቸው ይባላል በተለምዶ። በቃ የነገዋን ኢትዮጵያ ለማየት የዛሬዋ አጸደ ህጻናት የዛሬዎቹ ትምህርት ቤቶች ላይ ሄዶ ማየት ይቻላል ማለት ነው። ከአስተሳሰብ ጀምሮ ከአኗኗር ከወዘተ። ስለዚህ እንግዲህ ብዙ አከራካሪ ነገሮች ያሉ ሲሆን ልጆች ፍላጎቶች አሏቸው። እኔ እንደ አንድ ግለሰብ እንግዲህ አንድ ወላጅ ራሱን መጠየቅ ያለበት እኔ ለልጄ ምን አሟላሁለት ከራሴ ካለኝ ላይ የሚለው አንዱ ሲሆን ከሚጠበቅብኝ የሚለውንም መያዝ አለበት። ካለው ላይ ያለውን ነው ምን ጊዜም። ከዛ ውጭ በቸልተኝነት የሚተው ጊዜ መስጠትን ጨምሮ physical need፣ mental need እና emotional need ኦቻቸው በአጠቃላይ መሟላት አለባቸው። መንፈሳዊ፣ አካላዊ እና ስነ ልቦናዊ ማለት ነው በአጠቃላይ። ስለዚህ እንግዲህ ብዙ ሰዎች የሚያተኩሩበት ይለያያል። አንዳንዶች በመንፈሳዊ ላይ ሲያተኩሩ፣ አንዳንዶች በአካላዊ ላይ ያተኩራሉ። ሌሎች ደግሞ በአእምሮዊ ላይ፣ ስነ ልቦናዊና አእምሮዊ ላይ ያተኩራሉ። እንግዲህ ስነ ልቦናዊና አእምሮዊ ላይ የሚያተኩሩት የተለያየ ሳይንስ፣ የዘመኑን ቴክኖሎጂ ያስተምሯቸዋል። በዛ ላይ focus እንዲሆኑ ያደርጓቸዋል ማለት ነው። ሌሎች መንፈሳዊ ላይ ደግሞ የራሳቸውን ሃይማኖት፣ ወላጆች የሚከተሉትን ሃይማኖት እንዲቀበሉና እሱንም ጠንቅቀው እንዲያውቁ የሚያደርጉ አሉ። በስነ ምግባርም የታነጹ ያደርጓቸዋል በሃይማኖት። በአካላዊ ደግሞ አንዳንዶች በተለይ በጣም wealthy የሆኑ family ዎች በአካላዊ በጣም ትኩረት አድርገው እሽሩሩ በማለት ሁሉ ነገር የሚፈልገው ሕፃን ልጅ እንዲሟላላቸው በማድረግ የውጩ environment ተሰባሪ እንዲሆኑ ያደርጓቸዋል። ለውጩ environment ተሰባሪ ስል ምን ማለት ነው? እንግዲህ አንድ በጣም environment ኡን በውጭ ተለቆና ብዙ difficulty ዎችን እየተወጣ ያደገ ልጅ እና ነገር ግን በሀብታም ቤተሰብ ውስጥ በእቅፍ ውስጥ ገብቶ ሁሉ ነገር የሚፈልገው እየተሟላለት ያደገ፣ ሽሩሩ እየተባለ በጣም እጅ ላይ ቁጭ ያለ በቅብጠት የኖረ ሰው ለችግሮች respond ሲያደርጉ የተለያየ ነው። በጣም ተሰባሪ ነው የሚሆነው የሀብታሙ ልጅ፣ ያኛው የለመደው የተሻለ ይሆናል። ዞሮ ዞሮ ህጻናት ድጋፍ ይፈልጋሉ፣ እርዳታዎች ይፈልጋሉ፣ ምክሮችን ይፈልጋሉ። እንደዚሁም የተለያዩ መርሆችን ልናስተምራቸው ልንመራቸው ይገባል። ዝም ብለን ከለቀቅናቸው ያገኛቸው environment ወይም ያገኛቸው ሰው ወይም በአካባቢያቸው የተፈጠረ የሆነ አካል ይወስዳቸዋል፣ በዛ ይመራሉ። Peer pressure እንዳለ ሆኖ environment፣ family ወሳኝ ነው። ስለዚህ የሚጠበቅብኝ ከምችለው ወይስ ከሚጠበቅብኝ ወይስ ልጆቹ ራሱ የራሱ ፍላጎት needs and wants አላቸው፣ እዚህ እንደተናገርነው ከሚፈልጉት ነው አጠቃላይ ምን ማሟላት ያለብኝ የሚለውን ብዙ አከራካሪ ነገሮች አሉ። ከአንዳንድ ጓደኞች ጋር በተወያየሁበት ሰዓት አንድ ጓደኛዬ እንደውም 99% መንፈሳዊ ምጋቦት ነው የሚያስፈልጋቸው። ከዛ በኋላ ያ መንፈሳዊ ምግብ ሁሉን ነገር ያቀርብላቸዋል። በሁሉ ነገር የረኩና የተሟላላቸው እንዲሆኑ ያደርጋቸዋል ያለኝ ጓደኛ ያለ። አንዳንዶች ደግሞ ወደ 50 60% መንፈሳዊ ዝቅ አድርገው 30% የሚያደርሱት አሉ። ዞሮ ዞሮ ይሄ አከራካሪ ቢሆንም ሶስቱም ያስፈልጋሉ በሚለው እንዴት እናድርግ ወደሚለው ብንሄድ።
ልጆች እንግዲህ የተለያዩ emotion ኦችን እያሳዩ የሚያድጉ ሲሆን ልዩ ልዩ ፍላጎት አላቸው። በእድሜያቸው የሚጠበቅባቸው የተለያዩ ነገሮች አሉ። የምናደርግላቸውም ነገሮች ለህይወታቸው፣ ለቀጣይ ህይወታቸው basically ሰዎችን የመፍጠር ያክል ሰው ምን አይነት personality ያለው ልጅ ያላት ልጅ እንደሚሆኑ የመፍጠር ያክል ተጽዕኖዎች አሉን። በ family ልቅ የሆነ family፣ ምንም ዞር ብሎ ማያይ፣ በቃ የረሳው፣ ልጁን ወልዶ ከመመገቡ በስተቀር የማያገኘው የረሳው አይነት ከሆነ በዙሪያው ያሉ ናቸው የሚፈጥሩት። በዙሪያው ያሉ በትምህርት ቤት ወይም በሰፈር ውስጥም ባለጌ ከሆነ ባለጌ ልጅ አግኝቶት ባለጌ ያደርገዋል። ጨዋ ከሆነ ጨዋ ያደርገዋል። Environment ኡን በዛው ልክ የአካባቢው ቋንቋ፣ ስነ ልቦና ወዘተ የሚመራው ይሆናል። እንግዲህ የተሟላ የህፃናት እድገት ምንድን ነው የሚለውን ስናይ ሶስቱ ነገሮች ናቸው ያነሳናቸው፣ አካላዊ፣ አእምሯዊና መንፈሳዊ ናቸው። እንግዲህ በተለያዩ theorist ኦች በነ ጂን ፒያጀት፣ በነ ሲግመንድ ፍሮይድ የተነሱ ነገሮች ላይ በጣም የማምንበት "The child is the father of the man" የሚለው የሲግመንድ ፍሮይድ፣ ህፃኑ የሰውየው አባቱ ነው የሚለው፣ አባቱ ማለት የወለደው ያንን ትልቅ ሰውዬ የወለደው ህፃን የነበረው ያ ህፃን ልጅ ነው። በዛ ዘመን የነበረው የገጠመው ችግሮች የነበረው personality ነው አባትየውን የሚወልደው የሚል ነው። ስለዚህ የልጆች personality የሚገነባው ወደ 70-80% ከ2 ዓመታቸው እስከ 7 ዓመታቸው ባለው ሙሉ ሰዎቹን ፈጠርናቸው ማለት ነው። ከዛ በኋላ ዛፍ ያደገ ዛፍ የማጣመም ያክል ስለሚሆንብን በጣም ትኩረት የሚሻው የእድሜ ክልላቸው ከእድሜ ክልል ከ2 ዓመት እስከ 7 ዓመት ያለው ነው ማለት ነው። 80% ኡን የእድሜ ልካቸውን ባህሪ የምንፈጥርበት point ነው ማለት ነው። እንግዲህ የተለያዩ theorist ኦች፣ ይሄ አሁን የሲግመንድ ፍሮይድ ነው። Oral stage፣ anal stage፣ phallic latency እና genital stage የሚል የከፋፈላቸው አሉ። Pause አድርጋችሁ ማየት ትችላላችሁ። በዚህ ዙሪያ ላይ ማወቅ በደንብ ለምትፈልጉ፣ ለማትፈልጉ ግንም እያዳመጣችሁኝ በ highlight እያያችሁት ማለፍ ትችላላችሁ። እነዚህ ከስንት እስከ ስንት እንደሆኑ የከፋፈለበት ነው። ከ0 እስከ 1 እያለ እያለ 6 ዓመት ላይ latency stage ይደርሳሉ። Genital stage beyond puberty ጉልምስና ይጀምራሉ ማለት ነው። ከዛ በኋላ እንግዲህ እኛ በሰጠናቸው ከ2 ዓመት እስከ 7 ዓመት ባስያዝናቸው ስነ ልቦናና character፣ አስተሳሰብ፣ እምነት፣ ልማዶች በጠቅላላ ተመርተው የራሳቸውን activity መጨመርና በዛ ወይ መሄድ ይጀምራሉ ማለት ነው። ይሄኛው የኤሪክሰን stage of psychosocial development ነው። የኤሪክሰን ደግሞ እንግዲህ በስምንት stage ኦች የተከፋፈሉት trust versus mistrust እያለ ይሄዳል ይሄዳል። እንግዲህ ከኛ ሀገር ሳይኮሎጂና ስነ ልቦናዊ ማህበረሰባዊ ስነ ልቦና ጋር ላይሄድ ይችላል። አንዳንድ ነጥቦች ግን ትንሽ የሚዛመዱ ነጥቦች አላቸው። ምክንያቱም ለምሳሌ እዚህ ጋር ምን ይላል? Autonomy versus shame and doubt የሚኖራቸው በሁለተኛው stage ላይ ነው ይልና identity versus role confusion የሚፈጠርባቸው በአምስተኛው stage ነው ይላል። እነዚህን stage ኦች በእኛ ሀገር apply ላይሆኑ ይችላሉ። Stage ኦቹ ሊኖሩም ላይኖሩም ሁሉ ይችላሉ። እንግዲህ የትምህርት theory ን ስናይ operant conditioning ኢቫን ፓቭሎቭ፣ I mean ቢኤፍ ስኪነር፣ ቢኤፍ ስኪነር ያወጣቸው theory stimulus response የሚባለውም አንዱ ነው። ለአንድ ነገር stimulus ይኖረዋል። ከዛ I mean stimulus response የኢቫን ፓቭሎቭ ነው። ይሄኛው የምንድን ነው theory ው? Reinforcement theory ነው። Operant conditioning የሚባል ነው። Operant conditioning ማለት form of learning in which specific action operant is made፣ የሆነ action እንዲፈጠር የምናደርገው ተግባር ነው። ስለዚህ እነዚህ positive reinforcement፣ negative reinforcement፣ punishment የሚለው አለ። እንግዲህ የዚህ ስልጠና ዋናው ዓላማችን እንግዲህ punishment ምን አይነት ነው፣ እንዴት ነው ልንቀጣ የምንችለው የሚለውን ለማየት ስለሆነ ይህም እንደ highlight የሚጠቅመን ይሆናል። እንግዲህ reinforcement፣ punishment positive እና negative አላቸው። ምንድን ነው እሱ የሚለውን ስናይ positive reinforcement behavior፣ positive reinforcement ማለት adding something good፣ ጥሩ የሆነ ነገር ለልጁ መጨመር፣ ለህፃናቱ ያንን ጥሩ ነገር አዲስ ነገር መጨመር የሚፈጥረው ባህሪ እንደ ሽልማት ሊሆን ይችላል።
ሌላም ነገር ሊሆን ይችላል። Negative reinforcement ደግሞ something bad taken away፣ መጥፎ ነገር የሆነባቸውን ነገር ስንቀንስላቸው የሚፈጠር ነገር ነው። አሁን መጥፎ burden ካለባቸው ያንን ነገር ስናነሳላቸው፣ በአንድ ጉዳይ ላይ ጥሩ ሰርተሃል ብለን ባሰብን ጊዜ ስንቀንስላቸው የሚፈጠረው negative reinforcement ይለዋል። Punishment ደግሞ ቅጣት እንግዲህ positive punishment something unpleasant add፣ በጣም መጥፎ ነገር መጨመር የሚል ነው። እንግዲህ መቅጣትን ይጨምራል። Corporal punishment አሁን ለምሳሌ ይሄን አልሰራህም ብሎ መቅጣት፣ መግረፍ፣ ልጅን መቆጣት ወዘተ ሊሆን ይችላል ማለት ነው። Negative punishment ደግሞ ምንድነው የሚደረገው? Something good taken away decreases behavior። አሁን የሆነ ጥሩ ነገራቸውን የሰጠናቸው የነበረ እንደዚህ ስላጠፋ፣ እንደዚህ ስላልሰራ ይሄንን ወስጄብሃለሁ፣ ይሄንን ቀንሼብሃለሁ የሚለው ይሄ በመቀነስ የሚመጣ negative punishment ይለዋል። አሉታዊ ቅጣት ልንለው እንችላለን። Positive punishment ደግሞ አዎንታዊ ቅጣት እንለዋለን። እንግዲህ reinforcement ማበረታቻውም ደግሞ እንደዚሁ ቅድም እንዳየነው አዎንታዊ ማበረታቻ እና አሉታዊ ማበረታቻ ነው። እንግዲህ አዎንታዊው የሚጨምር ነው፣ አሉታዊ የሚቀንስ ነው ማለት ነው። ስለዚህ እነዚህ አራት ነጥቦች አሉ ማለት ነው። እነዚሁኑ እያብራራ ነው የሚቀጥለው reinforcement versus punishment የሚለውን። Positive እና negative reinforcement እንዲሁም punishment positive እና negative እንደ example ተቀምጠዋል። Pause አድርጋችሁ ማየት ትችላላችሁ። Types of reinforcement አሁንም እንደዚህ የ B.F. Skinner theory እዚህ ጋር በተብራራው ማለት ነው። እንግዲህ moral development ኣቸውን ከቅጣት ጋር የሚያያዘው ዋናው ነጥብ ምንድነው? Moral development እንዲያድግ ነው። Moral development theory ደግሞ Kohlberg theory ምን ይላል? የ Kohlberg theory ሶስት stage አለው። ከሶስቱ stage አሁን step one individual, I mean, step one punishment and obedience orientation ነው የሚከተሉት ይላል። እንግዲህ ቅጣት ለምንድን ነው ያስፈለገው? ነገሮችን እንዲቀበሉ ወይም እንዳያደርጉና እንዲያደርጉ ነው። Punishment obedience የሚለው stage ላይ እንግዲህ የመጀመሪያው stage ህጻናት በመቀጣት ነው የሚተገበረው ማለት ነው። ይሄ clearly known ነው። ብዙ ጊዜ አሁን በትምህርት ቤቶች ልጆችን መምህራን እንዳይቀጧቸው የሚል አቋም ብዙ ወላጆች ካላቸው ጋር ተያይዞ በትምህርት ቤት ልጆች እንዳይቀጡ ሆነዋል። በዚህም በጣም ብዙ negative እና positive impact ኦች አሉት። በእኔ አመለካከት ግን መምህራን ተማሪዎችን መቅጣት አለባቸው የሚል ነው። ሁለተኛው stage naive hedonism, conforms to get rewards and to have favors returned። ይሄኛው በማበረታቻዎች ዙሪያ የሚሰሩበት stage ነው። እድሜዎቹን እንግዲህ በሚቀጥለው ላይ ስለተቀመጡ እዚህ ጋር እናያቸዋለን። እንግዲህ የመጀመሪያው punishment obedience instrumental ነው። ቁሳቁሳዊ የሆነ፣ ቁስ አካላዊ የሆነ ነገር ነው ማለት ነው። ሁለተኛው conventional reasoning። Conventional reasoning ምንድን ነው? Good boy, nice girl፣ good girl, good boy የሚል orientation ያለው authority maintaining morality ነው። በቃ ጎበዝ ልጅ፣ ጥሩ ልጅ፣ መልካም ልጅ የመባል ፍላጎት ያድርባቸዋል ማለት ነው። ከቁሳቁስ ወጥተዋል ማለት ነው። ሶስተኛው stage እንግዲህ post conventionalism, morality of agreements and democratically determined law, morality of individual principle of conscience። እንግዲህ ሳይንሳዊ የሆኑ አመለካከቶችና ምክንያታዊ የሆኑ logical የሆኑ ነገሮችን መጠቀም ይጀምራሉ ማለት ነው። ስለዚህ እነዚህ stage ኦች አሉ። ስለዚህ ስንቀጣ ቅጣት መሆን ያለባቸው መሰረታዊ ነጥቦች እዚህ ጋር እያነሳን መሄድ አለብን። አንደኛ ቅጣት ለምን እንደተቀጣ ሕፃኑ ሊያውቅ ይገባል። ሲጀመር ከመቀጣቱ በፊት የሚያስቀጣና የማያስቀጣ መለየት ማወቅ አለበት። በራሱ በተፈጥሮ የተሰጠን አንድ ጸጋ ክፉና በጎውን የማወቅ አጋጣሚዎች አሉን። ከህፃናት ግን በጣም ህፃን የሆኑት ይህን አልተሰጣቸውም። ስለዚህ መጀመሪያ የሚያስቀጡና የማያስቀጡ፣ የሚያስሸልሙና የማያስሸልሙ ነገሮችን ዘርዝረን ማሳወቅ በሂደት ውስጥ አለብን።
ከዛ በኋላ ሲጥሷቸው ደግሞ ምን እንደሚያጋጥም፣ ለምን አይነት ጥፋት ምን አይነት ቅጣት፣ እንዲሁም ይቅርታ ካለ ምን አይነት ይቅርታ፣ ምን ሲያደርጉ ይቅርታ ይደረግላቸዋል የሚለውን ዝርዝር ነገሮች ማስቀመጥ አለብን ከቅጣት ከመድረሳችን በፊት። እንግዲህ ከዚህ በኋላ ያንን ካላደረጉ ግን ወደ ቅጣት corporal punishment ወይም positive punishment የሚባለው ቅጣት በህፃናት ላይ አስፈላጊ ነው ማለት ነው። ስለዚህ ስንቀጣ ከመቅጣታችን በፊት በንዴትና በብስጭት ቀጥታ ወደ መደብደቡ አንድ ቃል ብቻ ተናግረን መሄድ ሳይሆን፣ ወደ መደብደቡ መሄድ ሳይሆን ያጠፉትን ጥፋት ምን ያህል እንደሆነ መንገር፣ መግለጽ፣ ሁለተኛ ሶስተኛም ከሆነ አስፈላጊ ከሆነ፣ ማለት በአንደኛ ጥፋት ቀጥታ ወደ ግርፊያ ወደ መመታት መሄድ የለባቸውም። ህጻናት መነገር አለባቸው። ምን ያህል ጉዳት እንዳመጣ አብረው እንዲገነዘቡት እንዲረዱት የማድረግ ስራ መሰራት አለበት። ከዛ ቀጥሎ ቀጥሎ ካጠፉ ግን ግዴታ ነው ህጻናት እንግዲህ መገረፍ አለባቸው። ሲገረፉ ግን ሌላ አይነት ጉዳት፣ አካላዊ ጉዳት በማያመጣ መልኩ ቅጣታቸውን መቅጣት አስፈላጊ ነው ማለት ነው። ከቀጣናቸው በኋላ ያለውን ለውጥ ማየት አለብን። ስናይም እንደዚሁ በምን አግባብ እንደቀጣናቸውና የመጣውን ለውጥ ስንመለከት ምን ማድረግ አለብን? ከአሁን በፊት በነገርናቸው መሰረት ቅጣቱ ነው የለወጣቸው ወይስ ምክሩ ነው የሚለውንም እያየን እንሄዳለን። ከዛም የትኛው አይነት management እንደሚያስፈልጋቸው እንወስናለን ማለት ነው። Authoritative parenting style፣ authoritarian እና permissive uninvolved። እንግዲህ uninvolved የሆነው በጣም በቃ ልቅ የሆነ ስድ የሆነ ማለት ነው። በቀይ የተመለከተው እንደምታዩት እዚህ ጋር matrix ኡ አለ። High control፣ low control የሚለው አለ። ከፍ ሲል እና ዝቅ ሲል ያሳያል። እንግዲህ የሚያመጧቸው ውጤቶችን እያየን contingency መጠቀም እንችላለን። ሁለቱን ያካተተ አይነት parenting style መከተል እንችላለን። እንደ ልጁ ባህሪ፣ ልጆች ሁሉ አንድ አይነት ባህሪ የላቸውም። እዚህ ጋር መገንዘብ ያለብን ከአካባቢም ሊሆን ይችላል፣ ከቤተሰብ ሁኔታም ሊሆን ይችላል። ብቻውን የሚያድግ ልጅና ከብዙ ልጆች ጋር ተቀላቅሎ የሚያድግም ልጅ አንድ አይነት አይደሉም። ስለዚህ በዚህ ዙሪያ እስቲ አከራካሪም የሆኑ ነጥቦችም ስለሚኖሩ አንሷቸው፣ እንነጋገርበት በመጀመሪያ፣ ከዛም የሚያስፈልገውን አይነት የልጅ አስተዳደግ determine እያደረግን እንሄዳለን ማለት ነው። እንግዲህ የሚያመጣው result የቅድሙ ያየናቸው አራቱ ምን አይነት ልጆችን ያመጣሉ የሚለው እዚህ ጋር ተቀምጦላችኋል። Result ኦቹ ናቸው። ስለዚህ እንደ አጠቃላይ በኢትዮጵያ ያለው አጠቃላይ የህጻናትና የህጻናት ፖሊሲ ለመዳሰስ ሞክሬ ነበር። እንግዲህ ህጻናት ሲባል የስነ ህዝብ ሁኔታንም የሚመለከት፣ የጤና ሁኔታ፣ የትምህርት፣ የህጻናት ተሳትፎ፣ አስተዳደግ፣ ምቹ ቤተሰብ፣ አስቸጋሪ ሁኔታ ውስጥ የሚገኙ ህጻናትን የተመለከተ፣ ሌሎች ጎጂ ልማዳዊ ድርጊቶች እና የህጻናት ወሳኝ ኩነቶች ምዝገባ ወዘተ የተመለከቱ ነገሮችን ያስቀምጣል። እንደ አጠቃላይ በኢትዮጵያ እንግዲህ የህጻናት ቁጥር ወደ ግማሽ percent ያክላል። ወደ 50% እስከ 51% ያክል ይሆናል ማለት ነው በቅርብ ጊዜ በተጠኑ ስታቲስቲካዊ መረጃዎች። ስለዚህ ይህንን ስናይ ለህፃናት ታዲያ ምንድን ነው የተደረገው? ከተለያዩ angle ምን ተደረገ ስንል የጤና ሁኔታቸውን ከዚህ እንደምንመለከተው በአሁኑ ሰዓት ያላቸውን ከህጻናት የህጻናት ሞት እና የህጻናት በሽታን በተመለከተ የተለያዩ ጉዳዮችን የሚያነሱ ነጥቦች አሉበት። ከዛም ለምን ይሄንን እንዳነሳው እንግዲህ የገረመኝ ነገር የህፃናት ሞት ከ1,000 ህጻናት ይላል። ይህን መረጃ ማየት ትችላላችሁ። ከ population ኑ አጠቃላይ 50% ኡ ህጻናት ሆነው እያለ ለህጻናት የሚመደበው በየዘርፉ ለህጻናት የሚመደበው በጀት እጅግ በጣም አነስተኛ ሆኖ ስለተመለከትኩ ነው ይህን ስታቲስቲክስ እያሳየኋችሁ ያለሁት። እንግዲህ በተቅማጥ የተጠቁና የሕክምና አገልግሎት ያገኙ ያላገኙ ህጻናት የሚል አለ። ከ5 ዓመት በታች የሆኑ ህጻናት መቀንጨርን የሚመለከት የጤና ሪፖርቶች አሉ። እንግዲህ ከ15 እዚህ ጋር ነው እንግዲህ ዋናውን ነጥብ ላሳያችሁ የፈለግኩት። ከጠቅላላው የጤና በጀት ለህጻናት የተመደበው በጀት በ2007 እና 2008 1%ኡን ያክል ነበረ። እንግዲህ ተመልከቱት። ይሄ በጣም ትኩረት የሚሻው ጉዳይ ነው። ከነበረው 50% ለሆኑ ህጻናት፣ የ population ኑን 50% የሆኑና በዛ ላይ care በጣም የሚያስፈልጋቸው ሆነው እያሉ 1% የጤና በጀታቸው ለህጻናት የነበረው እየቆየ አሁን ተሻሽሏል በሚባል ደረጃ 11% ደርሷል፣ ከጠቅላላው በጀት ማለት ነው። እንግዲህ ይሄ ለምን እንደሆነ እኔ አላቅም።